ሰላም ሰላም ውድ የኤቲሲ ቤተሰቦች፣ እንዴት ናችሁ? ሰሞኑን entrance exam ጋር በተያያዘ በጣም ብዙ አይነት አስተያየቶችን እያየሁኝ ነበር። Inbox የደረሱኝ አንድ ሁለት አስተያየቶች በጣም ስላስደነገጡኝ ነው። የሆነ ልጅ ምን አለኝ፣ እግዚአብሔርን ሁለት ልጆች entrance exam ን በተመለከተ result ካዩ በኋላ ራሳቸውን አጥፍተዋል አለኝ። በተመሳሳይ ደግሞ ሌላ ልጅ ደግሞ ተመሳሳይ ነገር ያለው የሆነ ነገር ጠየቀኝ። ውጤቱን ነገረኝና ይህን ያክል ውጤት አምጥቻለሁ፣ አልፋለሁ ወይስ ወድቃለሁ ብሎ ጠየቀኝ። እና የምወድቅ ከመሰለኝ or ደግሞ የምወድቅ ከሆነ እንደዚህ ራስን ስለማጥፋት እያሰብኩኝ ነው ምናምን ብሎ ነው የነገረኝ። እና suicide ነገር እንደዚህ እያሰብኩኝ ነው ምናምን አለኝ እና በጣም ነው ያስደነገጠኝ። ለልጁ ማለት ያለብኝን ነገር ብዬዋለሁ፣ ግን የሆነ ነገር ተሰማኝ። ምናልባት እንደዚህ አይነት እንትኖች ማለት ራስን ማጥፋት በጣም ከባድ ነገር ነው፣ ግን የሆነ በጣም እንደዚህ የመሰበር አይነት ስሜት የሚሰማቸው ልጆች ይኖራሉ ብዬ ስላሰብኩኝ ይህንን ቪዲዮ ለመስራት ተገድጃለሁ። ምንድን ነው ፈተና አሁን እዚህ ጋር አንጻራዊ ነገር ነው። ፈተና ወድቃችኋል ሲባል መውደቅ የሚለውን ነገር ቀጥታ ወደ ውስጥ አታስገቡት። መውደቅ ከምን አንጻር? የጽሁፍ ፈተና ካሉት ሰዎችን የማወዳደሪያ እንትኖች በአንጻራዊነት ይሻላል የተባለው ነው እንጂ perfect ኡ method አይደለም። Perfect ኡ method እስካልሆነ ድረስ ወድቃችኋል ስትባሉ አዎ ወድቀናል ማለት የለባችሁም። ነገ ልታሻሽሉ ትችላላችሁ። Or ደግሞ የወደቃችሁት ከምንድን ነው? የተወሰኑ ተማሪዎች ማለፍ ስለነበረባቸው ሊሆን ይችላል። Or ደግሞ በእናንተ ጊዜ እንደውም ፈተናዎች ምልቅልቅ ያለ ነበር። አብዛኛው ተማሪ or ደግሞ የሆነ ቁጥሩ ማይናቅ ያክል ተማሪ ማግኘት የሌለበትን ውጤት አግኝቷል፣ በተለያየ method ማለት ነው። ስለዚህ ያ ተማሪ ቦታ ስለያዘ ነው እናንተ እንድትወድቁ የተገደዳችሁት። Or ደግሞ በራሳችሁም ጥፋት ደግሞ ወድቃችሁም ሊሆን ይችላል። በደንብ ስላልተዘጋጃችሁ፣ በደንብ ስላላነበባችሁ፣ ያ የራሳችሁ ችግር ነው፣ ግን ማስተካከል ትችላላችሁ። በደንብ ግን እንድታሰምሩበት የምፈልገው መውደቅ የሚለውን ነገር ወደ ውስጥ አታስገቡት። አንድ example ልንገራችሁ። ለምሳሌ 600,000 ተማሪዎች ዘንድሮ entrance exam ቢቀመጡና ከ600,000 ተማሪዎች ውስጥ 500,000 የሚያክሉት ከ500 በላይ ቢያመጡ፣ ከ700 ማለት ነው፣ entrance exam ማለፊያው ምን ይሆናል? Intake capacity ው በጣም ትንሽ ስለሆነ ሁሌም ማለት ነው። ለምሳሌ intake capacity ው የዩኒቨርሲቲዎች የመቀበል አቅም 100,000 ከሆነ ግዴታ entrance exam ማለፊያው ከ500 በላይ ይሆናል። እንደውም ወደ 600ም ሊጠጋ ይችላል። ሰው 500 ምናምን፣ 550፣ 560 ይዞ ሊወድቅ ይችላል ማለት ነው። ለምንድን ነው? እዛ ጋር ያለው ቦታ ውስን ስለሆነ ማለት ነው። ምክንያቱም ውስን ተማሪዎች ናቸው። 500 ቤት የሚያመጣ ተማሪ እኮ በጣም ጎበዝ ተማሪ ነው አይደል? በእኛ ሀሳቤ በራሱ እኮ ነው የሚያመጣው ማለት ነው። እና 500 ይዞ የወደቀ ተማሪ ወድቄያለሁ ብሎ ልቡ ሊሰበር ይገባል? በፍጹም አይገባም። ከቻለ next year እንትን ማድረግ ይችላል፣ ማሻሻል ይችላል። በዛው እቀጥላለሁ ካለ ደግሞ or ደግሞ ሌሎች እንትኖችን ማየት። እኔ አሁን እዚህ ጋር በጣም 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 አስምሬ ልነግራችሁ የምፈልገው ነገር ማለት ነው፣ እኔ ዩኒቨርሲቲ 5 ዓመት ተምሬ ወጥቻለሁ። Entrance exam ብዙም ባልተጋነነ ውጤት አልፌያለሁ። ማትሪክም ያን ያክል ብዙም እንትን በማይል ውጤት አልፌያለሁ። ግን ዩኒቨርሲቲ 5 ዓመት ወጥቼ አሁን 6 ወር or 7 ወር ሆኖኛል ተቀምጬ ነው ያለሁት። በጣም ብዙ ልጆች፣ እኔ እንኳን ዩኒቨርሲቲ ላይ ብዙም እንትን አላልኩም ነበር፣ እንደዚህ grade ምናምን ምናምን ያን ያክል እንዲህ የሚጋነን grade የለኝም። በጣም ግን highest result ያመጡ ተማሪዎች ራሱ ተቀምጠው ነው ያሉት። እዚህ ጋር ልላችሁ የምፈልገው ነገር ዩኒቨርሲቲ በመግባታችሁ በጣም ብዙ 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 የምታጧቸው ነገሮች አሉ። ዩኒቨርሲቲ የገባችሁ ተማሪዎችም ስሙኝ፣ ዩኒቨርሲቲ በመግባታችሁ በጣም ብዙ የምታጧቸው ነገሮች አሉ። ዩኒቨርሲቲ ደግሞ ያልገባችሁ ተማሪዎች በጣም ብዙ opportunity ዎች አላችሁ። ይህንን ነገር በደንብ ስሙኝ። አሁን እዚህ ጋር ላጽናናችሁ አይደለም፣ እኔ ምንም እናንተ ስለወደቃችሁ ምናምን ላጽናናችሁ አይደለም። ግን መውደቅ የሚባለው ነገር እንዲህ እንደ ትልቅ እንደ ጥቁር እንትን የሆነ የሸፈነባችሁ ነገር እንዳለ ይታየኛልና እንደ ጥቁር መጋረጃ የሆነ ነገር ሸፍኖባችኋል ብዬ ስላሰብኩኝ ነው በደንብ እንድትሰሙኝ የምፈልገው። መውደቅ የሚለውን ነገር ወደ ውስጥ አታስገቡት። ዩኒቨርሲቲ የገባችሁ ተማሪዎች ደግሞ በጣም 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 እንዳትሸወዱ አደራ ነው የምላችሁ። ዩኒቨርሲቲ ውስጥ ብቻ የምትማሯትን ነገር ብቻ ለመማር አትሂዱ ጎን ለጎን፣ ምክንያቱም ጊዜው የቴክኖሎጂ ጊዜ ነው። ጊዜው የውድድር ጊዜ ነው። ዝም ብለህ ቁጭ ብለህ 5 ዓመት ሙሉ ጊዜን ነው የምትገለው። እኔ ለምሳሌ ዩኒቨርሲቲ 5 ዓመት ሙሉ ቁጭ ብዬ አይደለም እንትን ያልኩት፣ ግን 5 ዓመት ሙሉ ግን በጣም lose ያደረግኳቸው ነገሮች አሉ። አሁን የተሰማኝ ከወጣሁ በኋላ፣ graduate ካደረግኩ በኋላ። ምክንያቱም graduate ካደረጋችሁ በኋላ የተለየ ነገር የለውም፣ የሆነ የሚጠብቃችሁ ነገር የለም። ወይም ደግሞ በጣም ፈግታችሁ ምን ብላችሁ ተፋልጣችሁ በዘመድ በምን በምንም ያን ሁሉ ቢሮክራሲ ያሸነፋችሁ ስራ እንኳን ካገኛችሁ 5,000 ብር ደሞዝ ነው or 6,000 ብር ደሞዝ ነው። ቢበዛ 10,000 ሊገባ ይችላል በ freshman። ያንንም የስራ ልምድ ምናምን በጣም አስቸጋሪ ነገር ነው። እና አንድ ሰው ግን entrance exam result ካልመጣለት or ደግሞ ከሆነ እንትን ካለ፣ ካቋረጠ፣ እየሰራ ከተማረ እናንተ 5 ዓመት ሙሉ or ከዛም በላይ ሊሆን ይችላል medicine ምናምን የምትገቡ ተማሪዎች ያን ያክል medicine by the way ብዙዎቻችሁ እንደምታስቡት አይደለም አሁን ላይ ማለት ነው። እኔ በጣም ብዙ ጊዜ ስለ medicine ሳወራ አንዳንዶቻችሁ የሆነ እንደ negative ትወስዱታላችሁ። Medicine ይከብዳል፣ medicine ካለው ነገር አንጻር ያን ያክል አይደለም ምናምን ምናምን ሲባል አሁን እዚህ ጋር እንደ ድሮ አይደለም ነው። የትኛውም እንትን እንደ ድሮ አይደለም። አሁን engineering በጣም እንዲህ ወድቋል። የወደቀበት ምክንያት እንትኑ curriculum ኡ ምናምን ሊሆን ይችላል፣ process ኡ ምናምን ሊሆን ይችላል። Or ደግሞ አብዛኛው ተማሪ ካለፍላጎቱ ስለሚገባ over ተማሪም እዛ ውስጥ ስላለ ተመራቂውም አሸን ስለሆነ ምናምን ሊሆን ይችላል። Medicine በዝቶ አይደለም፣ ግን በጣም በጣም እጥረት አለ። አሁንም ቢሆን ስራ አጥ የ medicine ምሩቆች በጣም ብዙ አሉ። እኔ ልላችሁ የፈለግኩት medicine በጣም ብዙ sacrifice አድርጋችሁ ተምራችሁ ወጥታችሁ ቦዘኔ ልትሆኑ የምትችሉበት opportunity አለ። ግን ያው መማር አይከፋም በሚለው ትማራላችሁ። ለማንኛውም ብዙዎቻችሁ እንደዚህ engineering ምናምን ምናምን ልትማሩ ስለምትችሉ ዩኒቨርሲቲ ላይ በምትገቡበት ጊዜ የገባችሁ ተማሪዎች 5 ዓመት ሙሉ ቁጭ አትበሉ። ግዴታ ጎን ለጎን የሆነ ነገር ጀምሩ። ግዴታ ለነገ graduate ካደረጋችሁ በኋላ ለሚጠብቃችሁ life ዛሬ የሆነ መደላደል ስሩ። ዩኒቨርሲቲ ግን ያላለፋችሁ ተማሪዎች ዩኒቨርሲቲ ከገቡ ተማሪዎች በላይ chance አላችሁ። ዩኒቨርሲቲ ስለገባችሁ ተማሪዎች ዩኒቨርሲቲ ላይ ምን ማድረግ እንዳለባችሁ ከተሞክሮ አንጻር or ደግሞ ዝም ብዬ ከማስበው ነገር አንጻር፣ ካሉት ነገሮች አንጻር ብታደርጉ አሪፍ ነው ብዬ የማስባቸው ነገሮች ሌላ ጊዜ እነግራችኋለሁ። ዩኒቨርሲቲ ግን ያልገባችሁ ተማሪዎች በፍጹም እንዳትጸጸቱ። ምክንያት ምን መሰላችሁ? ግዴታ ዩኒቨርሲቲ መግባት አለብኝ የምትሉ ከሆነ ከ3 ከ4 ወር በኋላ private ሞልታችሁ ምን ማድረግ ትችላላችሁ? ከሚቀጥሉት batch ኦች ከእናንተ ታናናሾች ጋር ተፈትናችሁ ውጤታችሁን ማሻሻል ትችላላችሁ። ሌላ ግን ዲግሪ ኢትዮጵያ ውስጥ ማለት ነው፣ እስካሁን ባለው ማለት ነው፣ ዲግሪ በኮሌጅም ይሁን በርቀትም ይሁን ከፍተኛ ትምህርት ተቋማት ዩኒቨርሲቲም ገብታችሁ ይሁን የመንግስት ዩኒቨርሲቲዎች ማለት ነው፣ በሁሉም ዲግሪ ዲግሪ ነው፣ ልዩነት የለውም የስራ ቅጥር ላይ። ስለዚህ ምን ማድረግ ትችላላችሁ ማለት ነው? እየሰራችሁ ጎን ለጎን መማር ትችላላችሁ ማለት ነው። ዩኒቨርሲቲ የገቡ ተማሪዎች ግን ይህንን chance በጣም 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 ትንሽ ነው ይህንን chance ለማግኘት ማለት ነው። Full time ምንድነው እዛው ዩኒቨርሲቲ ካምፓስ የሚሄዱበት የሚመደቡበት ቦታ ላይ የመሆን እንትን ግዴታ አለባቸው ማለት ነው። Class የሚባል ነገር አለ ምናምን። እናንተ ግን weekend ላይ ልትማሩ ትችላላችሁ። Or ደግሞ class ም attend እያደረጋችሁ ደግሞ ጠዋት ተምራችሁ ከሰዓት ብቻ የተመቻቸ ነገር አላችሁ ከብዙ ነገር አንጻር ማለት ነው። እየሰራችሁ በስነ ስርዓት life ኣችሁን እንትን ማድረግ ትችላላችሁ ማለት ነው። አሁን ላይ ያሉበት የዩኒቨርሲቲዎች ሁኔታ የእውነት ነው የምላችሁ የሚያጓጉ አይደሉም። ከሰላሙ አንጻር ይሄ ሰው እርስ በርሱ እንዲህ በጣም ካለው በጣም የቆሸሸ ነገር አለ። የእውነት እንዲህ ብሔርተኝነት ምናምን የሚያስጠላ ነገር አለ። ለቤተሰብም አብዛኛው እኮ ስጋት ነው ማለት ዩኒቨርሲቲ አሁን ብዙዎቹ ዩኒቨርሲቲዎች የሆነ ችግር እንትን ሲል ይንሰራፋል እና ቤተሰብ ራሱ ጭንቀት ነው። ያ ያ ነገር ከራሳችሁ ደህንነት አንጻርም እንትን አይልም፣ ግን ያን ያክል comfort የሚሰጥ ነገር አይደለም። ከዛም ደግሞ አልፋችሁም ደግሞ ስትሄዱ ዩኒቨርሲቲዎች እንደምትጠብቋቸው አይደለም። በፍጹም በፍጹም እንደምትጠብቁት የምታገኙት ዩኒቨርሲቲ የለም። በጣት የሚቆጠሩ ዩኒቨርሲቲዎች ናቸው በብዙ ነገር ይሻላሉ የሚባለው። በሁሉም ነገር አሪፍ የሚባሉ ዩኒቨርሲቲ የለም። ብዙ ዩኒቨርሲቲዎችን እኔ ስለማውቃቸው ማለት ነው፣ መረጃ በደንብ ስላለኝ ማለት ነው። እና አብዛኞቹን ዩኒቨርሲቲዎች even እኮ ሽንት ቤትና ሻወር ራሱ እኮ እንዲህ በስነ ስርዓት የሌላቸው ዩኒቨርሲቲዎች አሉ። በጣም እንዲህ የወረዱ ናቸው አብዛኛው። እኔ ከዛሬ 5 ዓመት or 6 ዓመት ሊሆነው ነው። ከዛሬ 5 ወይ 6 ዓመት በፊት መጀመሪያ ዩኒቨርሲቲ ከመሄዴ በፊት በጣም አስብ የነበረው ጠብቅ የነበረው በጣም የተጋነነ ነገር ነው። እና ዋይፋይ በጣም እንደዚህ እንደ ልቤ እንደምጠቀም፣ ዋይፋይ በጣም እወዳለሁ እና ከድሮ ጀምሮ እንደዚህ እንትን እላለሁ እና over እንደማገኝ ምናምን፣ እንደዚህም ደግሞ geographically ም በጣም ደስ እንደሚል ምናምን። ዩኒቨርሲቲ ግን ስገባ የእውነት surprise ነው የሆንኩት። እኔ high school የተማርኩበት ትምህርት ቤት፣ 11 12 የተማርኩበት ትምህርት ቤት በዋይፋይ በስነ ስርዓት በደንብ ይበልጠዋል ዩኒቨርሲቲው። ምን ትላላችሁ? ሁለት ቦታ ነበር ዋይፋይ የነበረው። ለዛውም ሌሊት 8 ሰዓት ምናምን ሄጄ ነበር የምጠቀመው፣ የሚገርማችሁ ማለት ነው። ይህን ያክል በፍጹም የማትጠብቁት። አሁን ላይ ብዙዎቹ ዩኒቨርሲቲዎች የዋይፋይ ችግር አሻሽለዋል። ግን የዛን እኛ ከ5 ዓመት በፊት የነበረው የዋይፋይ ቴክኖሎጂ እና አሁን ላይ ያለው የዋይፋይ ቴክኖሎጂ እኩል አይደለም። ስለዚህ ዩኒቨርሲቲዎች ጋር ልትጠብቁት የምትችሉት ዋይፋይ ምንድን ነው? ከፍ ያለ ነው። እዚህ ጋር society ው ላይ ዋይፋይ እንደ ልብ ስላለ ዩኒቨርሲቲዎች ላይ ፍጥነቱን የትም access እንደ ልብ ልትጠብቁ ትችላላችሁ። አታገኙም ግን እሱን ነገር በጣም ከባድ ነው፣ አንዳንድ ዩኒቨርሲቲዎች ካልሆነ በቀር ማለት ነው። እና ብዙ እንደዚህ የሚያጓጓ ነገር የለም። ዩኒቨርሲቲ ባለመግባታችሁ አትጸጸቱ። አብዛኛው ችግር መጀመሪያም ቪዲዮ መግቢያ ላይ እንደነገርኳችሁ ይህንን ቪዲዮ እንድሰራ የሚያስገድደኝ እነዛ ሁለት ልጆች፣ አንደኛው እግዚአብሔርን ብሎ ምሎ ራሳቸውን ያጠፉ ተማሪዎች አሉ ያለኝ ያልኳችሁ በጣም አስደንግጦኛል። ሁለተኛው ደግሞ ራሴን ስለማጥፋት እያሰብኩ ነው ምናምን ምናምን ያለኝ ልጅ ይህንን ቪዲዮ እንድሰራ ያስገድደኝ ምንድነው? እነዚህ ልጆች ራሳቸውን ሊያጠፉ የቻሉት ሲመስለኝ አብዛኛውን እንትን ስለምንረዳው ማለት ነው፣ ብዙዎቻችሁም ይገባችኋል። ማህበረሰብ፣ የእኛም ማህበረሰብ ታውቁታላችሁ፣ አሽሟጣጭ ነው ምናምን ነገር። ግን እዚህ ጋር እኔ እናንተን እንደዚህ motivate ላደርግ or ደግሞ እንደዚህ እንደ motivational speaker ኦች እንደዚህ act ላደርግ ምናምን አይደለም። የእውነት ነው የምላችሁ። ግን ፈጣሪያችሁን ፍሩ፣ ሰዎችን አትበድሉ። ከዛ ውጭ ማንንም አትስሙ። ማንም በእናንተ ህይወት አያገባውም። ስለ ማንም አትጨነቁ። እዚህ ጋር እናንተ ፈተና ወደቃችሁ ምናምን ምናምን የሆነ ሰዓት ሊያወራ ይችላል ያ ሰው። ግን እናንተ ነገ ምን ላይ እንደምትደርሱ አያውቅም። ነገ ግን የሆነ ቦታ ስትደርሱ ግን እንዲህ እያሸረጉድ ይመጣል። ብዙ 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 አይነት ሰዎች አሉ። በጣም እንዲህ ተስፋ የሚያስቆርጡ፣ ውድቀታችሁን እንዲህ አግዝፈው የሚያሳዩአችሁ፣ ውድቀታችሁን በጣም እንደዚህ እንትን እንዲመላለስባችሁ የሚያደርጉ ሰዎች አሉ። እነዛ ሰዎች ህልማችሁን እንዳያጨልሙባችሁ በጣም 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 አደራ እላችኋለሁ።
የእውነት ነው የምላችሁ፣ ሰዎችን አትበድሉ፣ ፈጣሪያችሁን ፍሩ። Morality የሚባለው ነገር ካላችሁ ምንም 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 አትጨነቁ ስለ ሰው። አንድ ሰው ሰዎችን እስካልበደለ ድረስ ፈጣሪውን የሚፈራ ከሆነ መጥፎ ነገር አይሰራም። ስለዚህ ጥሩ ነገሮች ላይ practice እያደረጋችሁ fail ልታደርጉ ትችላላችሁ። ያጋጥማል። የዛኔ ሰዎች ሊስቁባችሁ ይችላሉ። ሰዎች የማይሆን ነገር ሊናገሯችሁ ይችላሉ። በጣም እንዲህ የሆነ ሰሞን መጠቋቋሚያ ሊያደርጓችሁ ይችላሉ። ግን አይለጠፍባችሁም። ያን ነገር ግን ታለፉታላችሁ። ካለፋችሁት በኋላ ግን ማለት ነው እነዛ ሰዎች ተመልሰው መጥተው ማለት ነው እናንተው ጋር እንዲህ ሊያሞቁ ይሞክራሉ። የዛኔ ማንነታችሁን ማሳየት ትችላላችሁ። እና please እባካችሁ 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 ተስፋ አትቁረጡ። የእውነት ነው የምላችሁ። ዩኒቨርሲቲ መግባት ምንም ማለት አይደለም። ኮሌጅ ምናምን መግቢያ ነጥብ ያልመጣላችሁ ተማሪዎች አሁን የተወሰነች ጊዜ ናት የሆነ ነገር እየሰራችሁ፣ በጣም ብዙ አይነት የስራ field ኦች አሉ። አሁን እዚህ ጋር ኦንላይን ቁጭ ብላችሁ ለሁሉም ሰው እኩል የተሰጠው ጸጋ ሀሳብ ነው። ሁላችሁም እኩል የተሰጣችሁ ጸጋ ሀሳብ ነው። ሀሳብ፣ የሆነ ሀሳብ አስቡ፣ የሆነ idea አምጡና ቢዝነስ እንዴት ማግኘት እችላለሁ ከዜሮ ተነስታችሁ። ለምሳሌ ይሄንን ቪዲዮ የምታዩ ብዙዎቻችሁ በስልካችሁ ነው ብዬ አስባለሁ። Android ስልክ ያለው ሰው አሁን ላይ ቢሮ እንዳለው ሰው ነው። ማጋነን አይደለም፣ እውነቴን ነው የምላችሁ። ቢሮ እንዳላችሁ ቁጠሩት። እኔ ለምሳሌ የሆነ ቦታ ቁጭ ብዬ ነው ይሄን ቪዲዮ እየቀረጽኩ ያለሁት። እናንተ ጋር ይደርሳል። እናንተ ጋር በመድረሱ በጣም ብዙ ሰው ስላየው የሆነ የማገኘው income አለ። ግን ይህንን የምታዩበትን ስልክ chat ለማድረግ ነው የምትጠቀሙበት? ለምን በዚህ ስልክ ገቢ ማግኘት አታደርጉትም? ይሄንን ስልክ ለምን አታስቡም? ምን ብሰራ የሆነ ነገር አገኛለሁ፣ ለምሳሌ በአንድ ወር ውስጥ ይሄን ያክል ብር ማግኘት የምችልበት ነገር ብላችሁ በቀላሉ፣ በዜሮ እኮ ነው የምላችሁ፣ በዜሮ መነሻ በዜሮ ካፒታል የሆነ ነገር አስቡ። ከዛ በኋላ ቀስ በቀስ እያሳደጋችሁ በምታገኟት ገቢ ልክ የተወሰነች ነገር እያወጣችሁ፣ ከዛ በኋላ ደግሞ invest ማድረግ የሚያስፈልጋችሁ ነገር ሊኖር ይችላል። በጣም ለምሳሌ የካርድ ወጪ ሊሆን ይችላል፣ ሊጨምርባችሁ ይችላል። እሱን እሱን ነገር recognize እያደረጋችሁ ቀስ በቀስ ምን ማድረግ ትችላላችሁ? ከፍ ማድረግ ትችላላችሁ። እኔ አሁን ይኸው 3 ዓመቴ ነው፣ ከቤተሰብ አንድ ብር አልጠይቅም ለምንም። እንደዚህ ራሳችሁን ለመቻል ሞክሩ። እኔ አሁን የትም ደርሼ አይደለም፣ ግን ቢያንስ የሆነ የሚያስፈልጉኝ ነገሮች ግን ከቤተሰብ ምን አድርጌያለሁ? አቋርጫለሁ። ራሴን በቃ በደንብ እንትን እያልኩኝ ነው ማለት ነው። Still ቤተሰብ ጋር ጥገኛ ነኝ፣ ግን ጥገኛ የሆንኩት ግን በእንትን ብቻ ነው፣ መኖሪያ ምናምን ነው። እሱንም ደግሞ ወደፊት በራሴ አድርገዋለሁ፣ እርግጠኛ ነኝ። ብዙዎቻችሁ ርቃችሁ ማሰብ አለባችሁ። ህፃን አይደላችሁም። Graduate እስከምታደርጉ አትጠብቁ። ዩኒቨርሲቲ መግባት ምናምን ሌላ ተአምር የለውም። እውነቴን ነው የምላችሁ። ዩኒቨርሲቲ አለመግባታችሁ ትልቅ opportunity ነው። እኔ አሁን ላይ entrance exam አልፈው ዩኒቨርሲቲ ሂደው አንድ ወር ቆይተው test ለማድረግ ብቻ የሚሄዱ ተማሪዎች በጣም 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 ያሳዝኑኛል። አንደኛ ነገር ዩኒቨርሲቲ ቢገቡ ኖሮ በጣም ብዙ opportunity የሚያገኙ ብዙ የድሃ ልጆች አሉ። ዩኒቨርሲቲ መግባት የሚያስገኛቸው አንዳንድ opportunity ዎች አሉ። እነዛን ዩኒቨርሲቲ ለሚገቡ ተማሪዎች በሌላ ቪዲዮ ሰራላችኋለሁ። በጣም ብዙ ሰው ጋር ያስተዋውቃቸዋል፣ የሚገራርሙ ሰዎች ጋር። እነዛን opportunity ዎች ይዘጉባቸዋል። እነዚህ ሰዎች አንድ ወር ሂደው test አድርገው ብቻ ለመምጣት የሚሞክሩ ሰዎች አሉ። አንዳንዶች አልግጠው አንድ ሴሚስተር ተምረው ተጭረው የሚመጡ በጣም፣ እንደውም አንዳንዶች አይደለም በጣም ብዙ ናቸው። እንደዚህ አይነት ከንቱ ሰዎች ያሳዝኑኛል። ነገር ግን በጣም ጥረው ግረው በጣም አጥንተው ዩኒቨርሲቲ ለመግባት በጣም wish አድርገው ብዙ ነገር sacrifice አድርገው የወደቁ ተማሪዎች፣ ወደቁ ስላችሁ ወደቁ የተባሉ ማለት ነው። መውደቅን አሁን እዚህ ጋር በትምህርት ጥቅስ አድርጉልኝ። እንደዚህ አይነት ተማሪዎች ትንሽ ያሳዝኑኛል። ቢሆንም ግን ተስፋ አትቁረጡ። ቢሆንም ግን ሌላ negative ነገር ውስጣችሁ እንዲገባ አታርጉ። ማህበረሰቡን አትፍሩ፣ ተውት። እናንተ እኮ ማድረግ ያለባችሁ ነገር በሙሉ አድርጋችኋል። ከአቅማችሁ በላይ በሆነ ነገር እኮ ነው በቃ ወድቃችኋል የተባላችሁ አይደል? ቀጣይ ማስተካከል የምትችሉበት chance ካለ ማስተካከል። ከዛ ውጭ ደግሞ ጎን ለጎን ደግሞ ከስራችሁ ጋር ደግሞ ትምህርቱን መማር ትችላላችሁ። ዩኒቨርሲቲ የገባ ሰው ዲግሪ የሚይዘው ዲግሪ እና ኮሌጅ ያለ ሰው የሚይዘው ዲግሪ ስራ ቅጥር ላይ ልዩነት የለውም። እውነቴን ነው የምላችሁ። ኮሌጆች ላይ በጣም የተዝረከረከ አሰራር ነው ያለው። ምንም grade በብር ይጨመርላቸዋል ምናምን፣ በጣም ቆሻሻ አሰራር ነው። ዩኒቨርሲቲ ግን አሳርን በልተህ ትማራለህ፣ ግን ስራ ቅጥር ላይ ግን እኩል ነው። እኔ መሆን አለበት ብዬ አላምንም፣ ግን ኮሌጆቹን በጣም መቆጣጠር አለበት ብዬ አምናለሁ። ትምህርት ሚኒስቴር ቀስ በቀስ ይስተካከላል ብዬ አስባለሁ። ቢሆንም ግን እናንተ በፍጹም ተስፋ አትቁረጡ። ለዛሬ ነበር መልእክቴ ይህን ይመስላል። Thank you. Please share አድርጉላቸው ተስፋ ለቆረጡ ተማሪዎች።